እጅግ በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው ማለት ነው። እባካችሁ ሁላችሁም እራሳችሁን ጠብቁ፣ መዳም ቤት ያላችሁ ማለት ነው። በአንድም በሌላ ስደት ላይ ያለ ሰው በጣም በቃ የሚሞተው ሰው ቁጥር በጣም እየጨመረ ነው የሄደው ማለት ነው። ይቺ ልጅ እንግዲህ ሳውዲ አረቢያ ላይ እንግዲህ መዳሞች አውጥተዋት ጎዳና ላይ ጥለዋት፣ አንድ ወንድማችን በዚያው ሲያልፍ አግኝቷት ቪዲዮ ቀርጾ ለብሬክስ ይልክለታል። ብሬክስም የእሷን ቪዲዮ post አድርጎ ሳውዲ ያላችሁ እዚህ እዚህ ቦታ ነው ያለችው ድረሱላት ብሎ በለቀቀው መሰረት እዚያ ያሉ ደጋግ ኢትዮጵያውያን ይቺ ልጅ ከጎዳና ላይ አንስተዋት ነበር ማለት ነው። ታዲያ ዛሬ ምንድን ነው የተፈጠረው የሚለውን ሙሉውን የምነግራችሁ ይሆናል። ሁላችሁም like እያደረጋችሁ ግን እራሳችሁን ጠብቁ። መልእክቱን እስከ መጨረሻው አዳምጡ። ሰላም ሰላም፣ እንዴት ናችሁ? የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። ከምንም በላይ ሰላም ይቀድማልና ሰላማችሁ ይብዛ። ፈጣሪ ወጥቶ ከመቅረት ይሰውራችሁ ነው ምለው ስመርቃችሁ ማለት ነው። ምክንያቱም አሁን ላይ በአንድም በሌላ በጣም ብዙ በቃ የሚሰማው ነገር እንደውም እንደዚህ አይነት ወሬ ራሱ ማውራት በቃ እስከሚከብዳችሁ ድረስ ምንድን ነው እየተፈጠረ ያለው እስከምንል ድረስ ሰው በአንድም በሌላ ግዴታ ጦርነት ሜዳ ላይ የሆነ ቦታ ያለ ሰው ብቻ አይደለም እየሞተ ያለው፣ ደህና ቦታ እንኳን አሉ የተባሉ በአንድም በሌላ እንደዚህ በሆነ ቦታ በእንደዚህ መልኩ ሞቱ ሲባል በጣም ነው የሚያሳዝነው፣ በጣም ነው ልብ የሚሰብረው። የእህታችን እንግዲህ መዳም ቤት እየሰራች ያማታል። ሰዎቿም እንግዲህ አውጥተው ጣሏት ማለት ነው። ሲጥሏት አንድ ወንድማችን እንግዲህ በዚያው ሲያልፍ ያያትና ቪዲዮ ቀርጾ ለብሬክስ ይልክለታል። ብሬክስም ያንን ቪዲዮ post አድርጎት እዚያ ያሉ ሌላ ሰዎች ያንን ቪዲዮ ያዩ ሰዎች ሄደው አንስተዋት ወደ ቤቷ አስገብተዋት ነበር። በጣም ታማ እንግዲህ የበሽታዋ ሁኔታ ምንም አልታወቀም ነበረ። እግሯም አብጧል። ሰውነቷም እንግዲህ እንደምታዩት በጣም የቀነሰች ነች። የእግሯ ማበጥ ነው። በዚያውም ተያይዞ ምንድን ነው የተባለው? መከላከያ የ5 ዓመት መከላከያ አስቀብራ ስለነበረ ያ መከላከያ expired አድርጎባት ያ በመከላከያው ምክንያት ነው ለዚህ በሽታ የተዳረገችው የሚል ሁኔታ ነበር ሲወራ የነበረው። እሷም እንግዲህ እንደዚያ ነው የጠረጠረችው ማለት ነው። እና እንደዚያ ሆኖ በጣም ከባድ ስትታመምባቸው ያለውን ነገር ሲጣራ እንግዲህ የልጅቱ የተገኘባት በሽታ እጅግ በጣም ነው የሚያሳዝነው። ምንድን ነው እሱም የቲቢ በሽታ ነው የተባለው። የመጨረሻው ደረጃ ላይ ደርሶ ነው የተገኘችው ማለት ነው። ማለትም በሽታው የመጨረሻው ደረጃ ላይ ደርሶ እንግዲህ ይሄ ደግሞ የመንግስት ሐኪም ቤት ገብታ መታከም ስለነበረባት፣ ያው ህገ ወጥ ስትሆኑ ደግሞ መንግስት ሐኪም ቤት አይደለም፣ ነገር ግን ግድ ሲሆን ግዴታ ነው እና እነዚያ ሰዎች የመንግስት ሐኪም ቤት አስገብተዋት ሰዎችም እንግዲህ እሷን ለመርዳት ብዙ ነገር እያደረጉ ነበር። ትተርፋለች የሚል ተስፋ ቢኖርም እንግዲህ ሞታለች ተብሏል ማለት ነው። በጣም ነው የሚያሳዝነው። እኔ እንጃ ምን እንደምል እራሱ አላውቅም። ብቻ እግዚአብሔር ወጥተን ከመቅረት ይሰውረን። በቃ ወጥተን ከመቅረት ይሰውረን። በእውነት እንደው በሀገር ላይ አገራችን ሄደን ለመሞት ያብቃን። እዚህ ስንሞት ያለው ነገር እኔ እንጃ በስመ አብ እንደዚህ እንደዚህ ብዬ ራሱ ለማሰብ እኔ ይከብደኛል። በጣም ከባድ ነው። በጣም ከምንም በላይ ፈጣሪ ሞታችንን በሀገራችን ያድርገው። ደስታም ብቻ አይደለም ሐዘንም ቢሆን በሀገር ያምራል። አንዳንዴ በውጭ ጠፍቶ መስራት ያለው ችግር በጣም ብዙ ነው ማለት ነው። በጣም ብዙ አስገዳጅ ነገር ካልሆነ በእርግጥ ማንም ሰው አይጠፋም ብዬ አስባለሁኝ። ግን አስገዳጅ ሆኖብን ስንጠፋ አንደኛ በጊዜ ወደ ሀገር ከመግባቱም በላይ ደግሞ በቃ ስንታመም ሐኪም ቤት በሰዓት ሄደን ራሳችንን ለመመርመር በብዙ ምክንያት ብቻ ብዙ ምክንያቶችን እየደረደርን አንመረመርም። የተሰጠንን ያገኘነው መድኃኒት ቤት ውስጥ እነሱ ከዚህ ተጠቅሞት የነበረው መድኃኒት ውሰጂ ብለው ይሰጡናል። እሱም መድኃኒት እየተጠቀምን ሐኪም ቤት ላለመሄድ ራሳችንን እንጎዳለን፣ ራሳችን ላይ ጭንቀት እንፈጥራለን። ምክንያቱም እነሱ ጋር የእነሱ ህመምና የኛ አንድ አይነት ላይሆን ይችላል፣ የተለያየ ሊሆን ይችላል። ግዴታ ግን ላለመሄድ፣ ሐኪም ቤት ላለመሄድ፣ ራሳችንን ላለመመርመር በተለያየ ምክንያት ወይ ፍተሻ አለ ወይ የተለያየ ወሬ ብዙ በዚያ በዚያ ጫና እያደረብን ብቻ እንደዚያ አድርገን የራሳችንን ሁኔታ እንኳን ምን እንደታመምን እንኳን ሳናቅ ቁጭ የምንል ብዙ ነን እና ፈጣሪ ብቻ ወጥቶ ከመቅረት ይሰውረን። እጅግ በጣም ነው የምታሳዝነው። እንግዲህ ሳል ሲያማችሁ ብዙ ጊዜ ዶክተሮች ሲያወሩ እሰማለሁ። ሳል ሲያማችሁ ከአንድ ሳምንት በላይ አትጠብቁ። ሳምንት ከሳላችሁ ግዴታ ወደ አቅራቢያችሁ ወደሚገኝ ሐኪም ቤት ሄዳችሁ ራሳችሁን check አድርጉ ይባላል። እኛ ግን አንሰማም። በእውነት ይሄኔ በጊዜ ሄዳ ቢሆን ኖሮ ይሄ ነገር ይፈጠራል ብዬ አላስብም። ምን እንደምረሱ አላቅም። ብቻ ሁላችሁም ባካችሁ ራሳችሁን ጠብቁ። ትንሽም ቢሆን ታመማችሁ ደግሞ ራሳችሁን check አድርጉ። አንዳንድ ጊዜ የሚደጋገም ነገር ካለ ራሳችሁን ተመርመሩ። ብር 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 ሁሉ ነገር ቀሪ እኮ ነው በእውነት ለሚቀረው ነገር። አሁን ይቺ ልጅ ታማ በነበረበት ሰዓት ምንድን ነው ስትል የነበረው? የተቀበረው መርፌ ነው expired አድርጎ ነው እጄ ውስጥ በቃ ራሷን እንኳን አታውቅም። ግዴታ 5 ዓመት ስለዘለለው እሱ ነው በሚል ሁኔታ ነበር ሁሉም የደመደሙት ማለት ነው። እና ብቻ በጣም ነው የሚያሳዝነው። አያቸው ሰው ቤት ጉልበታችሁ ከሌለ፣ ጤናችሁ ከሌለ ማንም ሰው አይፈልጋችሁም። ከዚህም በፊት እዚያው ሳውዲ አረቢያ ላይ ተመሳሳይ ድርጊት ተፈጥሯል። መዳም ቤት ስትሰራ ብዙ ዘመዶች ብዙ እህቶች የነበሯት እህታችን እንግዲህ አንድም ሰው ዘወር ብሎ ሳያያት ቀርቶ አንዲት አከራይ እንግዲህ ሄዳ ከቤቷ ድረስ አውጥታት ቤቷ ወስዳ አሳድራት ምን ብላት በጣም ስላመማት ምንም ማድረግ ስላልቻለች አውጥታ ሀዲቃ ላይ ብዙ ሰው ያለበት ቦታ አውጥታ ጥላ ስጥላት እንግዲህ ቪዲዮ ተቀርጾ ምናምን ሁላችሁም ከዚህ በፊት እኔም ቪዲዮ ሰርቻለሁኝ። ብዙ ሰው በዚህ ጉዳይ ሲጨቃጨቅ ነበር። በጣም ብዙዎች ተቀባብለውታል ይሄን ጉዳይ ማለት ነው። ታመመች፣ ሰዎቹ አልፈለጉም። በቃ አውጥታችሁ ውሰዱልኝ፣ ሬሳ አልፈልግም ቤቴ ብላ ነው አሰሪዋ የነበረችው ሴትዮ። ቢባል ቢባል የሚያነሳ ሲጠፋ እንግዲህ እሷ ጋ የነበረችዋ ልጅ ስለሚተዋወቁ ብቻ ያችኛዋ ሄዳ አውጥታ አንድ ቀን አሳድራ በጣም ስትታመምባት ምንም ምርጫ ስለሌላት ብዙ ሰው ያለበት ቦታ ብዙ አበሾች የሚገኙበት ቦታ አውጥታ ስጥላት አንዲት እህቷ ከሀገር ቤት በጣም ትደውል ስለነበረ ለእሷ ለመላክ ነው ራሱ ቪዲዮን ቀርጬ የነበረውን ያለችው። የቀረጸችው ቪዲዮ ያው እንግዲህ social media ላይ ተሰራጭቶ እሷን ራሱ ብዙ ተጠያቂ እንድትጠየቅ አድርጓታል። ብዙ በወቅቱ እንግዲህ የነበረውን ነገር እኔም ቪዲዮ ሰርቼ አሳይቻችሁ ነበረ። እና ምንላችሁ ነው፣ ጤና ከሌላችሁ ጉልበት ከሌላችሁ በቃ ሰው እንደዚህ ነው። በቃ ከታመማችሁ እንደዚህ አውጥቶ ነው የሚጠላችሁ። አሁን ሁለት እህቶቻችን እንደዚህ እንኳን አውጥተው የተጣሉ ማለት ነው። ሲታመሙ ወጥተው የተጣሉ ግን በፊት ተፈልገው ነበር ሲያገለግሉ የነበሩት። በስተመጨረሻ ግን ወገን ዘመድ እንደሌላቸው የትም ሜዳ ላይ ተጥለው ተዳክመው እንዳይድኑ እንኳን ያቺ መጀመሪያዋ ልጅ አሁን ስጥላት ራሱ አውርዳት ከጀርባ ስታወርዳት ሰውነቷ እንዴት መሬት ላይ ሲወድቅ እንደነበር ማለት ከአቅሟ በላይ እንደነበረች ያሳያል። ደክማ እንደነበር ማለት ነው። ግን በእሷም አይፈረድም። እሷ እንግዲህ የተሻለ ነገር ያገኛታል፣ በቃ የሌላ ሰው አግኝቷት ወደ ሐኪም ቤት ወስዷት ይሻላታል በሚል ነው ቤቷ ቁጭ ብታረጋት ምርጫ ስለሌላት እንደዚህ ያደረገችው። የታሰበው ሳይሆን ያልታሰበው ሆኖ ግን እንግዲህ መጨረሻዋ እንደዚያ ሆኗል። የዚች እህታችን መጨረሻዋ ይሄ ሆነ። በጣም ታሳዝናለች። እንግዲህ ምንም ማድረግ አይቻልም። ፈጣሪ ወጥተን ከመቅረት ይሰውረን። በመጀመሪያ ደረጃ ፈጣሪ ጠብቀን። ሲቀጥል ግን የሆነ ነገር ካመመን ራሳችን check ማድረግ አለብን። ቅድሚያ ለራሳችን እንስጥ ነው የምላችሁ። ፈጣሪ እህታችንን ነፍስ በአጸደ ገነት ያሳርፍ። በጣም ቆንጅዬ ለግላጋ ወጣት ገና በዚህ እድሜዋ እንግዲህ በሰው ሀገር እጅግ በጣም ነው የሚያሳዝነው። ለቤተሰቦቿ መጽናናትን ይስጣቸው። ሌላው ነገር እንግዲህ ከሰሞኑ ቲጂ አገልግል እጅግ በጣም መነጋገሪያ ሆናለች በ social media ላይ። የቲጂ አገልግል ነገር እጅግ በጣም ያሳዝናል። በጣም ነው ልብ የምሰብረው። ሰው ሳይኖራችሁ ሲቀር ከጎናችሁ የሆነ ሰው ከሌላችሁ ሰው ምን ያህል እቃ እቃ እንደሚጫወትባቸው ነው ያየሁት ማለት ነው። ሌላው ነገር ደግሞ የዋህ መሆን፣ ሁሉን ነገር አለማወቅ፣ ሁሉን ነገር በየዋህነት በይሁን ይሁን የምናልፈው ነገር በጣም ዋጋ ያስከፍለናል። በጣም እሷ የዋህ ስለሆነች የቤቷን ገመና ያለውን ነገር እንግዲህ ቴዲ ትላንትና ፍቄ ጋር ቀርቦ እየተናገረ ነበረ። ከትንሽ እስከ ትልቅ የባንኳን የሁሉንም password ሁሉም ሰራተኞቿ ያውቃሉ። ምንም የምታውቀው ነገር የለም። ገንዘቧን ራሱ እሷ manage አታደርገውም። ሁሉም ናቸው እንደዚህ የሚጫወቱበት ማለት ነው። ቲጂ እንግዲህ ኢትዮጵያ ውስጥ አገልግል የሚባለው ነገር እኛ በተወለድንበት መንደር በገጠሩ ነበር የምናውቀው። አሁን ወደ ከተማ ይህን አገልግል ያመጣችሁ እንደዚህ እንጀራ እየተቋጠረ ያለውን ነገር ቲጂ ናት በመጀመሪያ ደረጃ ይህን idea ያመጣችሁ ማለት ነው። ቲጂ እንግዲህ በአንድ ፎቶ ምክንያት አስፋው መሸሻ ነፍሱን ይማረውና እሱ አይቷት ወደ ኢቢኤስ አቅርቧት እነሱ በመጡ ጊዜ ምን ሰርቼ ልጠብቃቸው ብላ ስታስብ አገልግል የሚለው ሀሳብ መጣልኝ። ከዚህም በፊት ለገዳም አባቶች ይህን አገልግል ሰራ ነበር ብላ እሱን ሰርታ ጠበቀቻቸው። በዚህ ሁኔታ እንግዲህ ገበያው በጣም ተከፍቶ በጣም ብዙ ቦታ interview ሰጥታለች በዚህ ጉዳይ። ከዛም በኋላ ቀጠለች። አሁን በአሁን ሰዓት አገልግል በጣም ብዙ ሰው ነው የሚሰራው። በጣም ብዙ ሰው የአገልግል ተስፋፍቷል። ቲጂ ናት ግን መጀመሪያ ያመጣችው ይሄን ሀሳብ ማለት ነው። እኛ በተወለድንበት መንደር ነበር የምናውቀው። አሁን ግን እየተቋጠረ ይሄ ነገር ተስፋፍቷል እና በጣም ነው የምሰራው። በጣም ብዙ ትዕዛዝ እንዳላት በየቲክቶክ ላይ የምትፖስተው በተለያዩ ነገሮች ብዙ በቃ order ዋ እስከ ዱባይ ድረስ ነው። የቲጂ በጣም ነው የምሰራው። እንቅልፍ አልተኛም። በጣም እንደምሰራው ሁላችንም እናውቃለን። ነገር ግን ምንም አይነት ብር የላትም። እውነት እኔ በጣም ነው ያዘንኩት። በጣም የዋህነት አገራችን ላይ አይሰራም። ምንም ጥቅም የለውም። ማንም ሰው የዋህ ከሆናችሁ ነጥቆ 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 እናንተም በዜሮ እንደሚያስቀራችሁ ያየሁት በእሷ ነው። እንግዲህ መኪና ራሱ አላት የተባለው መኪና ሊያ ትላንትና ስትናገር ምንድን ያለችው? ሁለቱ መኪና በኪራይ ነው። አንደኛው በ30,000 ብር፣ ሁለተኛው በ50,000 ብር።
ሌላ ሶስተኛ መኪና የተባለው ደግሞ በየወሩ 400,000 ብር እከፍላለሁ ብላ ከባንክ ጋር የተያያዘ ነው። እሱንም ቢሆን እንግዲህ በአሁን ሰዓት እየከፈለች እንዳልሆነና እንደተቋረጠ ነው ትላንትና ሊያ የተናገረችው ማለት ነው። ብቻ መስራት ብቻውን ስኬታማ አያደርግም። እውቀት ከሌለን፣ እውቀት እንኳን ባይኖረን እኮ ካወቁ ሰዎች እኮ ሄደን መጠየቅ ማወቅ እንችላለን። የዋህነት ጥቅም የለውም፣ ድካም ብቻ። ወይ ከሰውነቷ ሳትሆን፣ ወይ እንደ ሰው ሳትተኛ፣ ወይ እንደ ሰው ሳታፈራ። እኔ እንጃ እንዴት ነው የሚያሳዝነው፣ እንዴት ነው የሚያንገበግበው። ግን በዚህ ልክ ሰው እንዴት የዋህ ይሆናል? እንደዚህ እየሰራች፣ በእሳት እየተቃጠለች፣ አሻሮ እየቆላች፣ ያንን ሁሉ ወጥ ያንን ሁሉ አገልግል እየሰራች እንደው በዚህ ልክ ግን ገንዘብን ማዝረክረክና የዋህ መሆን እኔ እንጃ። የእሷ እኔ ቅጥ የለውም፣ ቅጥ ቅጥ እኔ የለውም የእሷ የዋህነት ማለት ነው። በጣም የበዛ ነው። እዚህ ምድር ላይ እንደ እሷ የዋህ ሰው አለ ብዬ አላስብም። በዚህ ልክ ምንም እውቀት ቢኖረኝ እንደዚህ እየሰራሁ እሳት ውስጥ እየተቃጥዬ እየዋልኩኝ እንቅልፍ ሳልተኛ እንደዚህ ብሬን ዝም ብዬ እንደዚህ አልረጭም። ለዩቲዩብ ማናጀር 50 ሺህ ብር፣ ለሆቴል ማናጀር 40 ሺህ ብር። ኧረ እኔም በእውነት ብዙ ነገር ነው ያስገረመኝ። 40 ሰራተኛ የተቀጠሩ ስንት ስንት ቢሆን ነው ደሞዛቸው? እንደዚህ እየሰራች ምንም ነገር ሳትይዝ የቀረችው። ደሞስ በዚያ ላይ ያላት password የሚባል ነገር እንግዲህ ትላንትና ፍቄ ጋር ቀርቦ ነበረ፣ ጓደኛዋ ማለት ነው። ማለትም እንግዲህ አብሯት እየተወቀጠ ያለው ቴዲ ቀርቦ ሁሉንም ነገሯን ከትንሽ እስከ ትልቅ ያለው ሚስጥሯን፣ የገንዘብ አያያዟን ሁሉንም ነገር ያውቃሉ። ገንዘቧን ራሷ manage አታድርግም ብሎ ነው ሲናገር የነበረው። እና እንደው ሕሊና ያለው ሰው የዚች ምስኪን ገንዘብ ግን ይበላል? ሕሊና ያለው ሰው፣ ሰው የሆነ ፍጡር እንደዚህ እንቅልፍ እውነት ከሰውነት ተራ ወጥታ እንደዚህ ተበሳቁላ እንደዚህ ደክማ የምታመጣውን ገንዘብ እሷ የዋህ ናት ምኑንም አታውቀውም በማለት እንደዚህ የሚያጭበረብሯት ሰዎች ግን ሰው ናቸው ብዬ አላስብም። በእርግጥ ሀገራችን ላይ አሁን ላይ ሰው ዝም ብሎ በቃ ስጋ የለበሰ ነው። ነገር ግን ከሰውነት ተራ እየወጣ ነው። ፈጣሪ ይታረቀን። በጣም የምታሳዝነው እንደዚህ 7 ዓመት ሙሉ ለፍታ በአሁን ሰዓት ምንም የላትም ሲባል እንዴት ነው የሚያንገበግበው? እንዴት ነው የሚያሳዝነው? ይቺ የዋህ ናት፣ ክፋት የላት፣ ለሁሉም ነው የምትደርሰው፣ ጥራ ግራ ነው የምትኖረው። ሰው እንዴት ይጨክናል በሷ ላይ? ኧረ በስመ አብ፣ ብቻ በጣም ነው የምናሳዝነው። እና ሁላችሁም ጥንቃቄ አድርጎ ለራሳችሁ እወቁበት። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። የሌለንን ወጪ ግን እየተበደሩ ማውጣት፣ እኔ በነገራችን ላይ ይህን ነገር አልደግፈውም። ብድር በጣም ነው የምጠላው። ሲጀመር ብድርም አይሳካልኝም። ግን ደግሞ ምን ሲጀመር እጠላዋለሁ ሁላ ማለት ነው። ትንሽ ገንዘብ ራሱ ተበድሬ እንቅልፍ አይወስደኝም። ነገር ግን ብር ሳይኖረን፣ እጃችን ላይ ምንም ነገር ሳይኖር ወይ የሚሸጥ ነገር ሳይኖረን ከሁሉም ሰው ብድር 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 ብድር። ኧረ በእውነት አይሚሮዋ ራሱ አለማበዷ አንዳንድ ጊዜ የእግዚአብሔርን ቸርነት ነው ያየሁት። ይሄ ሁሉ ነገር አጨናንቋት፣ ይሄ ሁሉ ውጥረት፣ ይሄ ሁሉ ነገር ተፈጥሮባትም ቁጭ ብላ ራሱ ማውራት መቻሏ በእውነት እኔ በጣም ነው የተገረምኩት በግሌ ማለት ነው። ምክንያቱም እኔ በሷ ቦታ ብሆን ብዬ ሳስበው ምን እንደምሆን በቃ መገመት አልችልም። በጣም ከባድ ውጥረት ውስጥ ነው ያለችው። በአሁን ሰዓት እሷ ወደ ሚዲያ ወደ ተለያየ ነገር ሳይሆን ጭር ያለ ቦታ፣ ሰው የሌለበት ቦታ፣ ራሷን በደንብ የምታዳምጥበት ቦታ፣ ራሷን እንቅልፍ በደንብ መተኛት ያስፈልጋታል። ብዙ ነገር ነው የሚያስፈልጋት። ፈጣሪ ያለችበትን ሁኔታ ያስተካክልላት። የዋህ ነች፣ ደግ ነች፣ ክፋት በውስጧ የለም። ብትሳደብ ብትለፈልፍ ሰው እኮ ነው እንደዚህ የሚያደርጋት። ሰው ሳትወድ በግድ ብዙ እንድትናገር ያደርጋታል እንጂ በውስጧ ምንም አይነት ክፋት እንደሌላት እንደዚሁ አይቶ መረዳት ይቻላል። ብቻ የዋህነት ምንም ጥቅም እንደሌለው ነው የተረዳሁት እኔ በግሌ እሷን አይቼ ከልፋቷ ከጥረቷ አንጻር እንደዚህ መሆኗ፣ ሁሉም ነገር ውጤት እንደዚህ መጨረሻው እንደዚህ ሲሆን በጣም የሚያናድደው በጣም። እና የዋህነት፣ ደግነት፣ ሁሉም ነገር ሲበዛ ጥቅም የለውም። መጨረሻው ይሄ ነው። እግዚአብሔር አምላክ እንደው ፈቅዶ ያለችበት ሁኔታ ተቀያይሮ ደግሞ ጠንካራ ከሆነች እስካሁን ድረስም በስራዋ በጀግንነቷ ነው እሷን የምናውቃት። ተነስታ እንደገና ተስተካክላ የዋህነቷን አጥፍታ እንደ ሰው ማለት ለሰራተኛ መከፈል ያለበትን ነገር ከፍላ ለራሷም ደግሞ ማስቀመጥ ያለባትን ነገር የምታስቀምጥበት ሁኔታ ቢመቻችላት አእምሮዋን በመጀመሪያ ደረጃ ራሷን ማዳመጥ ስትችል ነው። በደንብ መተኛት ስትችል ነው። ካልተኛች እንዴት ነው አእምሮ ማዳመጥ የምትችለው? ሰው እኮ በቀን ቢያንስ አንድ ጤነኛ ሰው 8 ሰዓት መተኛት አለበት ብዬ ነው የማስበው። ለእኔ እሱ አሁን 1 ሰዓት ብቻ እንደምተኛ ነው ብዙ ጊዜ በ interview ዋ ላይ የምሰማው። እንዴት ነው 1 ሰዓት ብቻ ተኝቶ ሰው ቆሞ የሚኖረው? እኔ ግርም ነው የሚለኝ። አንድ ቀን እንኳን እንቅልፍ በደንብ ካልተኛውኝ ቀኔ ጥሩ ሆኖ አይውልም። በነገራችን ላይ እኔ ማለት ነው። ለእናንተም ቢሆን የምላችሁ ነገር በደንብ ተኙ፣ በቀረው ሰዓታችሁ ደግሞ በደንብ ስሩ።
እንደዚህ ለፍታ ጥራ ግን ለፍቶ መና መሆኗ በጣም ነው የሚያሳዝነው። ፈጣሪ ከዚህ ይሰውረን። ቤተሰቦች በድጋሚ እስከምንገናኝ ሰላማችሁ ይብዛልኝ። ቻው።